በህይወቴ ልተወው የማልችለው፣ ልተወው ፈልጌ መተው ያልቻልኩት ነገር፣ አንዳንድ ጊዜ በዚች ምድር ላይ ስንኖር በጣም ብዙ ፈተናዎች አሉ። በጣም ብዙ ልንፈተን እንችላለን። ፈተናዎችን ልናልፍ እንችላለን እና ብዙ ነገሮች አሉና እኔ በህይወቴ ለምን እንደው አላቅም፣ ብዙ ጊዜ ሰዎች ወደ ህይወቴ ሲመጡ መጥተው ሲሄዱ በጣም ይከፋኛል። በጣም እነዛን ሰዎች ለመርሳት በጣም ጊዜ ይፈጅብኛል እና አንዳንዴ ምን ሆኜ ነው እንደዚህ ይሄን ያህል ለሰው ልጅ ክብር ያለኝ፣ ሰውን የማከብረው ለምንድን ነው እላለሁኝ፣ ራሴን እጠይቃለሁ ማለት ነው። እና እህቶቼ፣ እኔ ይሄን ነገር ልተወው አልቻልኩም ማለት እየተጎዳሁም ምን እያልኩኝም እነዛን ሰዎች ልረሳቸው አልችልም። እና ብዙ ጊዜ ይሄ ነገር በእኔ ላይ አለ። ለምሳሌ ሰው መጥቶ፣ እንደ ማንኛውም ሰው መጥቶ ተዋውቄ ምናምን፣ ሴትም ወንድም ሊሆን ይችላል፣ ችግር የለብኝም። ግን ሲሄዱ በጣም ነው ውስጤ የሚረበሸው። በጣም አዝናለው፣ ይከፋኛል፣ ይቆጨኛል ምናምን ነገር። እና ከዛ አንዳንዴ ሳስበው እንዴ ቆይ የሰው ልጅ ከሰው ጋር ሳይገናኝ እላለሁ ማለት ነው። እና ይሄ ነገር እኔ ጋር ብቻ ነው ወይስ እናንተም ጋር ነው? እኔ ሁሌ በቃ ሁሌ ሳስበው ያመኛል። የሰው ልጅ እንዴት ያ ሰው ያለ ሰው ይኖራል? ገባችሁ አይደለ? በዚህ ምድር ላይ ስንኖር አንድ ሰው ይሄዳል ይመጣል። ገባችሁ አይደለ? ያ ሰው ሲመጣ አጨብጭቤ መሸኘት አልችልም። እያለቀስኩ ነው የምሸኘው። የሆነ ሰው ወደ ህይወቴ ሲመጣ ወይም ደግሞ የሆነች ሴት ወደ ህይወቴ ስትመጣ ያቺ ሴት ነገ ጠዋት እንደምትሄድ እንትን አይደለም፣ በቃ አልጠራጠርም። በቃ ያቺ ሰው የኔ ናት፣ በቃ የኔ ጓደኛ ናት፣ ወይም ደግሞ ያ ሰው ደግሞ የኔ ጓደኛ ነው ብዬ ነው የማስበው። እና ልተወው ያልቻልኩት ነገር ይሄን በሽታ ልቋቋመው አልቻልኩኝም። እና እስኪ እናንተስ የሰው ልጅ በህይወታችሁ ሲመጣ ሲሄድ፣ ሲመጣ ምን ማድረግ አለባችሁ? ሲሄድ ደግሞ ምን ማድረግ አለባችሁ? ለምሳሌ ስደት ላይ ሆናችሁ ቤተሰቦቻችሁ ኢትዮጵያ ናቸው ያሉት። እነዛ ቤተሰቦቻችሁ ኢትዮጵያ ናቸው ያሉት፣ ግን ማንም አይወስድባችሁም። በቃ የኔ ናቸው፣ ማንም አይወስዳቸውም፣ ነገ ጧት ብሄድም አገኛቸዋለሁ ብላችሁ ስለሆነ የምታስቡት በፈለጋችሁበት ሰዓት እግዚአብሔር ብቻ ካልወሰደባችሁ ታገኟቸዋላችሁ። ግን የሌላ ሰው ግን የሆኑ ሰው ሌላ ሰው ከሆኑ ደግሞ እነሱ በቃ አስቀምጣችኋቸውን ብትመጡ የሌላ ሁነው ወይ አተናቸው ወይ ሌላ በቃ እስቲል ሰላምም እንኳን አይሉንም። እና ይሄ ነገር ሳስበው በጣም ያመኛል። እውነት በጣም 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 ያመኛል።